ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በዕድሜ ልክ ጽኑ እስራት ተቀጡ። በ5 ቀናት ልዩነት ውስጥ ሁለት ግለሰቦችን ነፍስ በማጥፋት አስከሬናቸውን በውሃ መፍሰሻ የመንገድ ቱቦ ውስጥ የከተቱት ግለሰቦች በዕድሜ ልክ ጽኑ እስራት ተቀጥተዋል። በፌዴራል ጠቅላይ አቃቤ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ የክስ መዝገብ እንደሚያሳየው አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉት ተከሳሾች በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተዋል። በዝግጅታቸው መሰረት ጥር 27 ቀን 2013 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናየ እንየውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተክርስቲያን እንዲወስዳቸው ይስማማሉ። ሟች አድርሷቸው ከባጃጁ ሊያወርዳቸው ሲቆም ሶስተኛ ተከሳሽ ሟችን በክርኑ አንቆ ሲይዘው፣ ሁለተኛና ሶስተኛ ተከሳሾች የሟችን እግር በጋራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ካለ የመንገድ ቱቦ በመክተት የሟችን 500 ብር የሚገመት ስልክና 185 ሺህ ብር የሚገመት ባጃጅ ወስደዋል። በተጨማሪም የካቲት 2 ቀን 2013 ዓ.ም ከምሽቱ 3 ሰዓት ከ30 ሲሆን አንደኛና ሁለተኛ ተከሳሾች የመጀመሪያውን ወንጀል ከፈጸሙ ከ5 ቀናት በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጀነሬተር ባትሪ ሊሸጥለት በተስማሙበት መሰረት ደውሎ እንዲመጣ በማድረግ ተከሳሾች በጥበቃ ሰራተኝነት ተቀጥረው ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ አድርገዋል። ከደበቁ በኋላም ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው፣ አንደኛ ተከሳሽም ሟችን በወደቀበት የመታው በመሆኑ ሕይወቱ አልፏል። በዚህ ጊዜም የሟችን 450 ብር የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየ እንየውን አስክሬን በከተቱበት ቱቦ ውስጥ መደበቃቸው ተገልጿል። ተከሳሾች በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የወንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ አቃቢ ሕግ ያሰባሰባቸውን የሰውንና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሾቹም መከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቢ ሕግ የቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸው ማለቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። ፍርድ ቤቱ ሐምሌ 25 ቀን 2014 ዓመተ ምህረት በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛና አራተኛ ተከሳሽ የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ ወስኗል። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለመራገፉ የርክክብ ሰነድ እንዲያመጡ፣ ካልሆነ ግን ከነገ ሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንዳይፈቀድላቸው የነዳጅና ኢነርጂ ባለስልጣን ትዕዛዝ ማስተላለፉን ሪፖርተር ዘግቧል። ከዚህ በተጨማሪ ቦቴዎቹ ነዳጅ ቀድተው ሲወጡ ስለ መዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣውና ለኢትዮጵያ ነዳጅ አቅራቢ ድርጅት የተጻፈ ደብዳቤ ያሳያል። የኩባንያዎቹ ቦቴዎች የርክክብ ሰነድ የሚያገኙት በየማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆን፣ ይህም የሚሆነው የንግድ ቢሮዎች ባለሙያዎች ቦቴዎቹ ነዳጁን ለማደያዎች ሲያስረክቡ እዚያው ማረጋገጫቸውን በመስጠት ነው። ስለ ቀጣይ መዳረሻዎቻቸው ሙሉ መረጃ በመስጠትና በመለጠፍ ይቀዳሉ ተብሏል። የነዳጅ አቅራቢ ድርጅት በመመሪያው ይህንን እንዲያስቀድም የታዘዘ ሲሆን፣ የነዳጅ ኩባንያዎቹ ይህንን አውቀው የማይታዘዙ ከሆነ መጫን እንደማይችሉ ማወቅ አለባቸው ተብሏል።
ባለስልጣን መስሪያ ቤቱ ይህንን ካላደረጉ ዳግም ለመጫንና ስምሪት ለማድረግ አይችሉም ሲል ገልጿል። በአዲስ አበባ ከተማ በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ እየተፈጸመ ያለው ዝርፊያ አሳሳቢ ደረጃ ላይ መድረሱ ተገልጿል። የአዲስ አበባ መንገዶች ባለስልጣን በምሽት የሚኖረውን የህብረተሰቡንና የትራፊክ እንቅስቃሴ ደህንነትና ምቾት ለማስጠበቅ አይነተኛ ሚና ያላቸው የመንገድ ዳር መብራቶች ላይ የሚፈጸም ስርቆት አሳሳቢ ደረጃ ላይ ደርሷል ብሏል። ባለስልጣኑ መንገድ ግንባታና ጥገና ስራዎች ጎን ለጎን የመንገድ ዳር መብራት ተከላና ጥገና ስራዎችን በስፋት እያከናወነ መሆኑን ገልጾ፣ ነገር ግን በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ በተደጋጋሚ እየደረሰ በሚገኘው የስርቆት ወንጀል የተነሳ በተለያዩ አካባቢዎች የመንገድ መብራት የአገልግሎት መቆራረጥ እያጋጠመ ይገኛል ብሏል። የመንገድ ዳር መብራት አገልግሎት መቆራረጥ በምሽት ክፍለ ጊዜ የሚኖረውን የትራፊክ ፍሰት ከማስተጓጎሉ በተጨማሪ ለወንጀል ድርጊቶችና ለአደጋዎች መጨመር አሉታዊ ተጽዕኖ ያሳድራል ሲል ገልጿል። ችግሩን ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝም የገለጸው የአዲስ አበባ መንገዶች ባለስልጣን ይህንን ህገወጥ ተግባር ለማስቆም ዋነኛው የመንገድ ባለቤት ህብረተሰቡ በመሆኑ የመንገድ ዳር መብራቶችን ከጉዳት እንዲከላከልና እንዲጠብቅ መልእክቱን አስተላልፏል። አምባሳደር ሱሌማን ደደፎ በትዊተር ገጻቸው ላይ ተቃውሟቸውን አሰሙ። በተባበሩት አረብ ኤሚሬትስ የሚገኙት የኢትዮጵያ አምባሳደር የሆኑት አምባሳደር ሱሌማን ደደፎ የህወሓትና የብልጽግና ድርድር አልጥም ብሏቸው የመንግስትን የፖለቲካ ስሌት ጥያቄ ውስጥ አስገብቸዋለሁ በሚል ሀሳብ በትዊተር ገጻቸው ተቃውሟቸውን አሰምተዋል። ህወሓት በትግራይ ለሚሰማሩ የባንክ፣ የቴሌኮምና የመብራት ኃይል ሰራተኞች የደህንነት ዋስትና ሰጣለው አለ ሲባል ሰማን። ለመሆኑ መንግስት ለከሃዲ ቅጥረኞች እነዚህን አገልግሎቶች ይሰጣል ተብሎ የሚታሰበው በምን የፖለቲካ ስሌት ሊሆን ይችላል? ይሁን ቢባል እንኳን ሀገራችንን በትኖ ለታሪካዊ ጠላቶቻችን ሊያስረክብ ቆርሶ ለተነሳ አምሳያ ለሌለው የኢትዮጵያ ሕዝብ ጠላት ለሆነው ህወሓት አገልግሎት ለመስጠት ወደዚያ የሚጓዙ ኢትዮጵያውያን ይኖራሉ። ጊዜ ይፍታው። ሰላሙን እያስከበረ የትግራይ ገበሬዎችን ማሳ ሲያርስ፣ የደረሰ እህል ሲሰበሰብ፣ የትምህርትና የጤና ተቋማትን በገንዘቡ ሲገነባ የኖረን ሰሜን እዝ በጭካኔ ከጀርባው የወጋው ከሃዲ ለማን ነው የሚታመነው? ለራሱ ለትግራይ ህዝብ የማይታመን ቡድን ለማን ይታመናል? ሲል በትዊተር ገጻቸው አስፍረዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።